ዓለምን እየፈተኑ ከሚገኙ ጉልህና አሳሳቢ ጉዳዮች መካከል የአየር ንብረት ለውጥ ተጽዕኖ ቀዳሚውን ስፍራ ይይዛል። በተለይም ለአፍሪካ ሀገሮች በልዩነት ደግሞ ኢኮኖሚያዊ መሰረቷን ውሃና ግብርና ላይ ላደረገችው ኢትዮጵያ የሚኖረው ተጽዕኖ ደግሞ እጅጉን ይበረታል። ከሌላው ጊዜ በተለየ የውሃ ሀብቷን ተጠቅማ እድገቷን ለማረጋገጥ እየሰራች ያለችው ኢትዮጵያ ሁሉም የውሃ ሀብቶቿ ለአየር ንብረት ለውጥ ተጽዕኖዎች ተጋላጭ ሆነው መቆየታቸውን ጥናቶች ያሳያሉ። ታዲያ ከ5 ዓመታት በፊት ኢትዮጵያ ከፊት ለፊቷ የተደቀኑባትን አደጋዎች ለመከላከል በጀመረችው የአረንጓዴ አሻራ መርሃ ግብር ተስፋ ሰጪ ውጤቶችን እያስመዘገበች ትገኛለች። በእነዚህ ዓመታት በመርሃ ግብሩ ችግኞችን በተፋሰሶች የመትከል ስራ ተከናውኗል። በዚህም የውሃ ግኝትን መጨመርና የአፈር መሸርሸርን ማስቀረት ተችሏል።
በችግኞቹ ስሮች አማካይነት ውሃ ወደ መሬት እንዲሰርግ ስናደርግ በጎርፍ አይነት አፈሩን ጠርጎ ወደ ወንዝ መዋረጃ ቦይ ይፈስ የነበረውን ነገር እዛው ማስቀረት ያስችላል። ይሄ የከርሰ ምድር ውሃ ሀብቱ እንዲጎለበት ማድረግ ብቻ ሳይሆን ተጠርጎ የሚሄደው አፈር ወንዞቹ አካባቢ ላይ በሚተኛበት ጊዜ የወንዙን የመዋረጃ ቦዩን ስለሚያጣብበው ለጎርፍ እንዳያጋልጥ ያደርጋል።
በቅርቡ የታዩ ደርቀው የነበሩ የውሃ አካላቶች ተመልሰው እንዲመጡ፣ ለምሳሌ የሀረማያ ሐይቅ በቅርብ ጊዜ፣ የቅርብ ጊዜ ትዝታችን ነው ማለት ነው። አሁን ተመልሶ ያገገመበትና ሐይቁ የተመለሰበት ሁኔታ ነው ያለው። የተለያየ ቦታ ላይ ምንጮች ደርቀው የነበሩት እነዚህ ምንጮች የተመለሱበት ሁኔታ፣ እንደዚህ የውሃ አካላቶች እየጨመሩ በሚመጡ ጊዜ እነዚህ ውሃዎች ተጠራቅሞ ነው እንግዲህ በየአካባቢው ላይ ትናንሽ መስኖዎችም ወደ ስራ የሚገቡበት ሁኔታ በከፍተኛ ሁኔታ እየተፈጠረ ያለበት ሁኔታ ነው።
በተፋሰሶች አካባቢ በስፋት ችግኞችን የመትከል ስራ የውሃ ግኝትንና የአፈር ለምነትን በማሳደግ ምርታማነትን ከመጨመር ባለፈ ድርቅና የጎርፍ አደጋዎችን በዘላቂነት ለመከላከል ያግዛል።
የውሃ አካላችንን መጠበቅ፣ የውሃ ጋኖቻችንን መጠበቅ፣ የውሃ ማዕፀኖችን መጠበቅ፣ መንከባከብ ስለሆነ ለውሃ ሀብቱ ጥራቱ አስተማማኝ እንዲሆን፣ ግኝቱም አስተማማኝ እንዲሆን፣ የቆፈርናቸው ጉድጓዶች እንዳይደርቁብን፣ ያሉት ምንጮች ዘላቂ እንዲሆኑ፣ ከዚህ በተጨማሪ መሰረተ ልማቶቻችን በደንብ እንዲጠበቁ፣ የጎርፍን ችግር፣ የድርቅን ችግር በዘላቂነት ለመፍታት ትልቅ አስተዋጽኦ ያለው መርሃ ግብር ነው።
አረንጓዴ አሻራ መርሃ ግብራችን እንግዲህ የአፈር ጤንነትና ለምነትን ከመጠበቅ አንጻር ከፍተኛ አስተዋጽኦ አለው ማለት ነው። ስለዚህ ምርትና ምርታማነት ከመጠበቅ አንጻር አንዱ ትልቁ ነገር ነው። ሌላው ደግሞ የአፈር እርጥበትን እንዲኖር የማድረግ፣ soil moisture የምንለው በእንግሊዝኛ soil moisture ወይም ደግሞ የአፈር እርጥበታማነት ከሌለ ሰብሎች ውጤታማ ወይም ደግሞ ምርታቸው ይቀንሳል ማለት ነው። ስለዚህ ተፋሰስን በማልማትና በዚህ በአረንጓዴ አሻራ በመደገፋችን የአፈርን የእርጥበታማነት ይዘት እንዲጨምር ያደርጋል ማለት ነው።
ኢትዮጵያ ካሏት 12 ተፋሰሶች መካከል አንዱና ትልቁ የአባይ ተፋሰስ ነው። ይህ ተፋሰስ በርካታ ግዙፍ መሰረተ ልማቶችን በውስጡ የያዘ እንደመሆኑ መጠን ተፋሰሱን የመጠበቅ ስራ በስፋት ተከናውኗል። ባለፉት 5 ዓመታት እንኳ ከተተከሉ 32.5 ቢሊዮን ችግኞች መካከል 25 በመቶዎቹ በዚሁ ተፋሰስ ላይ የተተከሉ ናቸው። ይህም የአባይ ወንዝንና የታላቁ ህዳሴ ግድብን ከፍ ባለ አቅም ከማስጠበቅ ባለፈ ዘርፈ ብዙ ፋይዳ ይኖረዋል።
የአባይ ተፋሰስ ካሉን 12 ተፋሰሶች ትልቁ ተፋሰስ ነው። እስከ ዛሬ የተከልናቸው ችግኞች ላለፉት 5 ዓመታት ከተከልነው ችግኞች ውስጥ ወደ 25% የሚሆነው በዚህ በአባይ ተፋሰስ ውስጥ ነው ያረፈው። ይህ ማለት በሁሉም አሻራ በሁሉም ኢትዮጵያውያን ትብብር የሰራ ነው ትልቁ የህዳሴ ግድብን ጨምሮ የአባይ ግድብ በርካታ ልማት እየተካሄደበት ያለ፣ የአባይ ተፋሰስ በርካታ ልማት ያለበት ተፋሰስ ከመሆኑ ጋር ተያይዞ የምርትና ምርታማነት እንዲጨምር፣ መሰረተ ልማቶችን እንዲጠበቅ፣ የውሃ ሀብታችን እንዲጎለበት ከማድረግ አንጻር ትልቅ ፋይዳ ይኖረዋል። ከዛም በተጨማሪ የትልልቅ መዋለ ንዋይን አፍሰን የሰራናቸው ትላልቅ መሰረተ ልማቶች በደለል እንዳይሞሉም ይከላከልልናል። ረጅም አገልግሎት እንዲኖራቸው ያደርጋል።
ዘንድሮም ይህንኑ በማጠናከር በአጠቃላይ ከሚተከሉ 7.5 ቢሊዮን ችግኞች መካከል ከ34% በላይ የሚሆነው በአባይ ተፋሰሶች ላይ የመትከል ስራ ተጀምሯል። የአየር ንብረት ለውጥ ተጽዕኖ ድንበር የለሽ እንደመሆኑ መጠን ኢትዮጵያም ተጽዕኖዎችን ለመከላከል የጀመረችው የአረንጓዴ አሻራ መርሃ ግብር ስኬቶችም ድንበር ተሻጋሪ ናቸው።
የጎረቤት ሀገሮቻችንም ደግሞ ከዚህ ተጠቃሚ ነው የሚሆኑት ማለት ነው። ድሮ ድንጋይ ይዞ ይሄድ የነበረው ውሃ የተጣራ ውሃ ለታችኛው ተፋሰስ ሀገሮቻችን የሚሄድበት፣ የጎርፍ አደጋ የሚፈጥረው ዛሬ ውሃው በስርዓቱን ጠብቆ እንዲሄድ በመደረጉ እነዛ በታችኛው ተፋሰስ ላይ ያሉ አገሮችም በተለያዩ የጎርፍ አደጋ እንዳይጠቁ ከማድረግ አንጻርም፣ የኛው አገራችን ውስጥም ያሉት የተለያዩ የግድቦቻችን በደለል እንዳይሞሉ ከማድረግም ባሻገር ከአመት አመት ውሃው ሳይጎድል የኃይል ምንጩ ሳይቆራረጥ እንድናገኝ የማድረግ ሁሉ ስላለው፣ ይሄ እንግዲህ በተደጋጋሚ እንዳነሳሁትም እንደዚሁ በትንሽ ቃላቶች በአንድ በ10 በ20 ደቂቃ ውስጥ የምንናገረው ሳይሆን በጣም ብዙ ጠቀሜታዎች አሉት።
ችግኞች ከኛ ሀገር አልፎ ለጎረቤት ሀገሮችም ጭምር ትልቅ አስተዋጽኦ የሚኖረው because አየር ንብረት በሀገራት ወሰን አይወሰንም። ለሪጅኑም ለዓለምም የራሱ አስተዋጽኦ ይኖራል። የአማዞን ጫካ ለመላው ዓለም የሚኖረው የሃይድሮሎጂ ዑደቱ ላይ የሚኖረው አስተዋጽኦ እጅግ የጎላ ነው። 50 ቢሊዮን ችግኝ መትከል ማለት በዛው ልክ ለዓለም የሃይድሮሎጂ ዑደቱን ጠብቆ እንዲመጣ ወይም የአየር ንብረት ተጽዕኖን በመቋቋም ረገድ የምናበረክተው አስተዋጽኦ እጅግ በጣም የጎላ ነው የሚሆነው።